የዛሬ ቪዲዮ ስለ ሀይሚና ስለ ብሩኬ እንዲሁም አላዘር ጋ ትላንትና interview የተደረጉ ልጆች እንግዲህ ዛሬ ፍትፍት እናደርጋቸዋለን። አዲስ አይደሉም፣ ፍትፍት እናደርጋለን ማለት ነው። ሰላም ደህና ይስጥልኝ ውድና የተከበራችሁ ውዱ የአገራችን ልጆች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም፣ ፍቅር፣ አንድነት ይሁንላችሁ ያልኩ ዛሬ እንግዲህ ብቅ ብዬላችኋለሁኝ ማለት ነው። ቪዲዮአችን ሳንጀምር በፊት እንግዲህ እንደተለመደ share like ኣችሁ እንዳይለይ እንዲሁም አዳዲሶች subscribe ማድረጋችሁ እንግዲህ እንዳትረሱ ማለት ነው። የዛሬ ቪዲዮአችን እንደምታዩት ብሩኬና አይሚ ነው እንደተለያዩ እየሰማነው እና ብሩኬና አይሚ እንግዲህ እንደዚህ ያደርጋሉ ብለን በፍጹም አይደለም፣ በእንትን በፍጹም አላሰብንም ማለት ነው። ስለዚህ አይሚ እንግዲህ ብሩኬን ትታ አሁን ፍጹም ጋር ነው ያለችው። ከፍጹም ነው አሁን ፍቅር ያዘኝ፣ ከፍጹም አናት አልወርድም እያለች ትገኛለች። ፍጹም ደግሞ በይግ አምላክ ወደ ብሩኬ ሂጂልኝ ይላታል። አይቻልም፣ ፍቅሬን ካልተቀበልከኝ እኔ ካንተ ራስ አልወርድም እያለች ነው ማለት ነው። እና ብሩኬ ደግሞ እኔ ምንም ማድረግ ስለማልችል ፍጹም ፍቅሯን ተቀበላት፣ በቃ እኔ ጋ ያለ ፍቅሯን ጨርሳለች፣ በቃ አለቀ። ብዙም አብራኝ ስለቆየን ያው ስልችቷትም ሊሆን ይችላል እና አንተ በቃ ፍቅሯን ተቀበላት ብሎ እንግዲህ የለመናት ነው። ፍጹም ሙስታሂል አይቻልም፣ አንተና አይሜ እንድትለያዩ አልፈልግም፣ እንድታረቁ ነው የሚፈልገው። ሆኖም እኔ እናንተ የምንወደው ያኔ የምንዋደድ አብሮ አደግ ጓደኛ ነኝ። እኔ እንደዛ ነገር አልሰራም። በእርግጥ እኛ መጀመሪያ እየሰራነው prank ነው። እሺ prank እስከሆነ ድረስ ተሳስተናል፣ ይቅርታም ጠይቋታል። Prank ስለሆነ ነው። ያው እሱም ብድር በምድር ለመመለስ ከሆነ እሺ ይቅርታ፣ prank ኡ አልፈዋል። ስለዚህ አሁን ወደ ብሩኬ እንድትሄጂ እና ከእሱ ጋር ሰላም እንድታወርጂ እፈልጋለሁ እያለ ነው ማለት ነው። ፍጹም ማለት ነው። ተናዶ ምርር ብሎ ማለት ነው። ያው ብሩኬ ምንም ማድረግ አልችልም፣ አንተን አፍቅራለች ተቀበላት። ከእንግዲህ ያው እኔና እሷ መቀጠል አንችልም። መቀጠል የምትፈልገው አንተን ነው እንጂ እኔን አይደለም። እና ስለዚህ የፈለግከውን ነገር ማድረግ ትችላለህ ብለዋል ብሩኬ ማለት ነው። ፍጹም ደግሞ አንተ የፈለግከው ነገር ብለህ ከኔ መለያየት አለብህ፣ ከአንተ ጋር እንድትቀጥል ነው የምፈልገው እያለ ስከራከር ነበረ ማለት ነው። መጀመሪያ የት ነበራችሁ ልጅቱን ስታስቀይም፣ አንተ ሌላ memory ስትጭን እሷስ ምን ለምን ቁጭ ብላ ነው እንዳንተ የምትጠብቅህ? ስለዚህ አንተ አስበህ prank ማድረግ ነበር። ሴት ልጅ ነች እንግዲህ እዚህ ጋር መጥፎ ነው ማለት ይሰማታል። ስለምትወድግ ስለምታፈቅርግ ያው እዚህ ጋር ተናዳም ሊሆን ይችላል። ሆኖስ አንተ አስበህ ማድረግ ነው ሲሆንብኝ እሷን አነጫንጨህ ሽበቷ ፀጉሯ ውስጥ ነጭ ፀጉር እስኪወጣ ድረስ እሷን prank አድርገሃት እሷ ደግሞ ብድር በምድር ነው እንግዲህ የምታደርግልህ። የመጨረሻም ብትለያዩ ባትለያዩም ያው እዚህ ጋር የማይቀር ነው እና ያው ቁርጡን ማወቅ አለብኝ ብሩኬ ማለት ነው። ያው ይቅርታ እየጠየቀ ነው ብሩክ ማናች አይሚ ደግሞ ያው ይቅርታውን ልትቀበል አልቻለችም። ሆኖም እኔ በቃ እንግዲህ ፍጹምን እንጂ ብሩኬን ማግኘት አልፈልግም፣ ሁሌ ፍጹምን ነው ማግኘት ምፈልገው ከሱ ነው እኔ ፍቅር ያዘኝ እንጂ ከብሩኬ አይደለም ብላለች። ስለዚህ ማለት አይሚ ምርጥ ነች እኮ በእውነት በእውነት በጣም በጣም ማለት ነው። System አላት። አያችሁ እነሱ ተገልብጦ prank አድርጎ ሲያጠገቡ እሷ ደግሞ ተገልብጣ ጓደኛው ጋር prank ልታደርግ ማለት ነው። እንደዚ አይነት system እንደዚ አይነት አይምሮ wow ነው። እውነት ለመናገር አይሚ ጎበዝ ነች በጣም ማለት ነው። አደንቅሻለሁ አይሚ ማለት ነው። አሁን ደግሞ ጨጓራቸውን ልጥት ልታደርግ ነው ማለት ነው። አይሚ ቤተራዋ ጨጓራዋን እንደላጡ አሁን ደግሞ በገዛ ጓደኛው ጋር ፍቅር ልትጀምር prank ልታደርግ ነው ማለት ነው። እንግዲህ እውነት ይሁን ውሸት ይሁን እንግዲህ እዚህ ጋር ታዩታላችሁ ማለት ነው። ፍጹም ደግሞ እውነት መስሎት ብስጭት ብለዋል። ያው prank ያደረጉ ነው። ፍጹምም prank ያደረጉ ነው። ገብቷችኋል? ብሩኬና አይሚ ተባብሮ ተመካክሮ ፍጹምም prank እያደረጉ ነው ማለት ነው። ኮስተር ብሎ ፍጹም ደግሞ ያው YouTuber ደግሞ አዲስ አይደለም። አዲስ በመሆኑ አንጻር እውነት መሰለው። እንደምንም አድርገህ የፈለግከው ነገር አድርገህ ከኔ አንሳለኝ፣ እቺ ልጅቱ አልፈልግም፣ አንተና እሷ እንድትለያዩ አልፈልግም፣ እኔ ከብደኛል አልፈልግም። ያው እንግዲህ ውስጡም የፈለገ ሊሆን ይችላል አንዳንድ ወንዶች ማለት ነው። ስለዚህ እንግዲህ አይሚ ብድር ምድሯን ደግሞ እየመለሰች ነው ማለት ነው። ወደ ሌላው ስንሄድ ትላንትና አላዘርጋ መዳኒ ሚዲያ ላይ እየቀረቡ እህትና ወንድም እንደውም በቲክቶክ ተወዳጅነት ያገኙት እህትና ወንድም of course ታላቅና ታናሽ ነኝ ስሉ በጣም ማለት ነው ተወዳጅነት ያገኙ እነኚህ እህትና ወንድሞች እንግዲህ በጣም ደስ የሚሉ ማለት ነው። እኔ በእርግጥ የእነሱን ድራማስ በጣም ነበረ የምከታተለው፣ ነገር ስላቸው በጣም ነበረ የምከታተለው። በቃ የ family ነገር የቤተሰብ ነገር ነው የምሰሩት፣ ገብቷቸዋል። የውስጣችን የጓዳችን ነገር ነው የምሰሩት እና በጣም ደስ የሚሉ ልጆች ናቸው። አልቅሼ ማለት የእነሱን ድራማ ሲከታተል በጣም ነበር አንዳንድ ማለቅሰው ማለት ነው። እና ታላቅና ታናሽ ናቸው። እውነትም እኔ ዝም ብሎ ባዳ መስሎኝ ነበሩና እውነትም ታላቅና ታናሽ የምር ታላቅና ታናሽ ነን ብለዋሉ። እንደዚህ አይነት ፍቅር መዋደድ እውነት ፈጣሪ በየቤታችሁ ይሁንላችሁ ይላችኋለሁ። እንደዚህ በአሁኑ ሰዓት ታላቅና ታናሽ እንደዚህ ተዋዶ ድራማ የሚሰሩ አሉ? እስኪ ንገሩ። እውነቴን ነው የምላችሁ። ስለዚህ በጣም ደስ የሚሉ ልጆች ናቸው ማለት ነው። እንደምታዩት ድራማ ቲክቶክ ላይ ታዋቂነትን አግኝተዋሉ፣ ተወዳጅነትን አግኝተዋሉ። በጣም ዘና ፈታ ብሎ ነው እርስ በራሳቸው ተስማምቶ ይሄን ድራማ የሚሰሩት ማለት ነው። እኔ የሆነ ጊዜ ያስለቀሰኝ ነገር ቢኖር እኔ አባት እናት የሌለው ነገር ነው መሰለኝ እና ለካስ አባት እናት አላቸው። ያው እነሱ ድራማ ነው የሚሰሩት። ያው ሰው ልጅን ፈታ ዘና አንድ ሚዲያ ላይ እስከወጣችሁ ድረስ ሰው ልጅን ፈታ ዘና ለማድረግ ነው እንግዲህ እነሱ የሚሰሩት ማለት ነው። እኔ ደግሞ ሳስበው እናት የላቸውም አባት የላቸውም ልክ እንደ ራስ መስሎኝ በጣም ሆድ ቢሶኝ ነበር ማለቅሰው ማለት ነው። እና የሆነ ጊዜ በጣም ያስለቀሰኝ የነሱ ድራማ እሷ ተማሪ ነች፣ እሱ ደግሞ ያው ቀን ስራም ሆነ አስተናጋጅ፣ በአብዛኛው ድራማቸው አስተናጋጅ ምናምን እንደዛ ንስትሩነት እንደዛ ነው እሱ ምሰራው። እና በቃ እሱ ሰርቶ እንደዚህ ብሎ ለፍቶ ግጦ እሷ የሚያስተምራት ነገር ነው መሰለኝ። እና የሆነ ጊዜ ላይ ጠዋት ትምህርት ቤት ልትሄድ ምሳ ይዛ ልትሄድ ስትነሳ ማለት እዛ ማለት ቦርሳ ውስጥ ጨመረ። እሱ ደግሞ የሚበላ የለም። እሱ ትቶ ለእሷ ይሁን ብሎ ቦርሳ ውስጥ ደብቆ ጨምሮ ሰጥቶ እሷ ደግሞ እዛ ከሄደች በኋላ መንገድ ላይ ቆማ ስታስብ ለካስ ወንድሟ ትዝ አለ ማለት ነው። መልሳ አምጥታ ደግሞ ከእንደገና ለሱ ሰጠችው። እሱ ደግሞ አይቻልም ይዘሽ መሄድ አለብሽ ብሎ እዛ ጋር ሲከራከሩ በእውነት ትክክለኛ የውስጣችን የገበና ማለት የቤታችን ገበና ለምሳሌ እናትና አባት ሲጠፉ አንዳንዴ ወንድም ወይም እህት እንዴት አድርጎ ቤተሰቦቻቸው እህት ወንድሞቻቸው እንደሚያስተምሩ ነው እንግዲህ እዚህ ጋር እየተማርኩት ማለት ነው። እና የእነሱን ድራማ ሳይ በፊት በጣም ነበረ ማለቅሰው ማለት ነው። ምክንያቱም ሰው ልጅ እኮ የራሱን ነገር የሆነ ነገር ጎኑ ሲነካ ነው እዚህ ጋር ደግሞ የሚያስለቅሰው ማለት ነው። እና ያው የራስ ላይ ቁጭ አድርገህ ሳስበው የእነሱ ድራማ በእውነት የራስን ህይወት ነው የነካ፣ የራስን እንትን ነው የነካኝ ማለት ነው። ስለዚህ የእነሱን ድራማ ደግሞ በጣም ነበረ ወድጄ ደስ ብሎኝ የምናየው። እና ያው ቲክቶክ ላይ ማያቸው ዛሬ እንትና ላይ እና ላዘር ሚዲያ ላይ አይቼዋለሁ። Interview ሲደረጉ በጣም ነው ደስ አለኝ ማለት ነው። ሆኖም እናትና አባት አላቸው። ደግሞ ደስ የሚሉ ነገር በሃይማኖታቸው አንድ አይደሉም። ክርስቲያንና ሙስሊም ናቸው። በጣም ነው ገረመኝ ማለት ነው። እንደዚህ ሆኖ ተዋዶ እሷ ቤተክርስቲያን ስትሄድ እሱ በዓሏን ያከብራል፣ እሷም እንደዛው የእሱን በዓል ታከብራለች፣ ኢዱን ታከብራለች። በቃ እንደዚህ ሆኖ ነበር። የሆነ ጊዜ ላይ አይታችሁ እንደሆነ በኢድ ጊዜ ኢድ ራማዳን አረፋ ላይ እሱ ቶብ ለብሶ ያው ቁጥራ ለብሶ ሹማክ ለብሶ መስጂድ ሄዶ እዛ ጋር ፎቶ ተነሱትን አይታችሁ እንደሆነ፣ እሷ ደግሞ ያው በፋሲካ ይሁን በአዲስ ዓመት ይሁን ሀበሻ ቀሚስ ሁለቱም ነው እንግዲህ ይከባበራሉ እርስ በራሳቸው። በሃይማኖታቸው በጣም እንትን አላቸው፣ ክብር አላቸው፣ ገብታችኋል፣ respect አላቸው ማለት ነው። እና ይሄ ማለት ለሰው ልጅም ትምህርትም ነው፣ ለሰው ልጅም ፍቅርም ነው። እርስ በራሳቸው እህትና ወንድም የራሳቸውን በዓል አክብሮ በስነ ስርዓት ክብር ሰጥቶ የሚኖሩ ቤተሰቦች ናቸው። እና ያው እንግዲህ በሃይማኖታቸው አንድ ቤት ውስጥ እየኖሩ አስቡት፣ ሃይማኖታቸው እየተለያየ ነው እንግዲህ ማሰብ አቅጣችሁ። ይሄ ማለት ዋና ፍቅር ካለ መተሳሰብ ካለ ሁሉም ነገር ይሆናል ማለት ነው። እርስ በራሳችን ካልተናናቅን፣ የኔን ሃይማኖት ያን ወንድሜ ካልናቀ፣ የእሱን ሃይማኖት እኔ ካልናቁ፣ እዚህ ጋር ክብር በመሀላችን ክብር ነው የሚገለጠው እንጂ ምንም ክፋት አይመጣም ማለት ነው። ስለዚህ እነሱ በመተሳሰብ ነው የሚኖሩት ማለት ነው። እህትና ወንድም በመተሳሰብ ተፋቅሮ እና እዚህ ጋር ለአላዘር ስጠይቅ እንዴት እናንተ አንድ ቤት ውስጥ ክርስቲያንና ሙስሊም ሆናችሁ ስባል ያው እንግዲህ ከቤተሰብ ነው አለ። ብዙም አብራርቶ መናገሩን አልፈለገም። እንግዲህ ከአባትና ከእናት ሊሆን ይችላል አይታወቅም። ወይም እናቱ ክርስቲያን ልትሆን ትችላለች፣ ወይም አባቱ ሙስሊም ሊሆን ይችላል አይታወቅም። አንድ ቤት ውስጥ እንደዛ አይነት ነገር ይፈጠራል። ያው በፍቅር ይኖራሉ ማለት ነው። ብዙ ሀገራችን ላይ እየታወቀ ነው እና ክርስቲያንና ሙስሊም ተጋብቶ ያው በፍቅር ወልዶ ልጃቸውን ሲያሳድጉ እና ያለ ያው ለምሳሌ ሀቢባ ቲክቶክ ላይ እንደምናየው እሷ ሙስሊም ነች፣ ባሏ ደግሞ ክርስቲያን ነው። ሆኖም ልጆች የወለደችው ልጆች ክርስቲያን ናቸው እያለች ነው እስካሁን ድረስ ስትናገር የነበረው። እና በእንደዚህ አይነት በፍቅር መኖር ይችላሉ። በቃ አለቀ። በፍቅር መኖር ይችላሉ። ያው እንግዲህ ሰው ልጅ እዛ ጋር የሰራሁን ዱንያ ላይ የሰራሁን ምድር ላይ የሰራሁን ነገር ነው ይዞ ወደ ቀብር የሚገባ እንጂ ሌላ ነገር አይደለም። ያው እንግዲህ እምነት የግል ስለሆነ ሁሉም ሰው ፈጣሪ እንግዲህ የልቡን ፈጣሪ ነው የሚያውቀውና እና እዚህ ጋር እነኚህ ልጆች ታላቅና ታላቅ of course ታላቅና ታናሽ ነኝ ስሉ ሰምቼ በጣም ነው የምወዳቸውና እና በጣም ደስ ብሎኛል። የእነሱ ነገር ማየቴ መስማቴ ለሰው ልጅ ፍቅር ነው። በነገራችን ላይ ፍቅር እያሳዩ ነው። እዚህ ጋር እንዴት ሰው ልጅ እንዴት አድርጎ እንደሚኖር ፍቅር ነው እያሳዩት ያሉትና የእነሱን ትምህርት ወድጄዋለሁ በጣም ማለት ነው። የእነሱን ድራማ በጣም ነው የወደድኩት ማለት ነው። እና አሪፍ ነው፣ ቀጥሉ እላችኋለሁ። የዛሬ ቪዲዮ ይሄን ይመስላል። እንግዲህ በአዲስ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ አንድነት ለእናንተ ይሁንላችሁ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። እንግዲህ share፣ like ያደርጋችሁ አበረታቱ ማለት ነው። አመሰግናለሁ። Bye bye።